ወይኔ ድድብናችን፣ ወይኔ ድድብናችን፣ ድድብናችን እኮ ማለት ነው ለከት አጥቷል። በ2014 ለከት ካጣው ዋናው ነገራችን ምን እንደሆነ ታውቃላችሁ? ድድብናችን። 2014 ማለት ነው ብዙ ገገማዎችን አሳይቶናል። ብዙ ወሳኝ ሰዎችን አሳይቶናል። እኔ ማለት ነው በ2014 የታዘብኳቸውን ከኢትዮጵያውያኖች ገገማ ባህሪያት ብዬ የታዘብኳቸውን ማለት ነው ዛሬ እነግራችኋለሁ። እና በ2015 please please አቁሙ ብዬ ያሰብኳቸውን አንድ አምስት ነገሮች እነግራችኋለሁ፣ ቁም ነገር ማለት ነው። የመጀመሪያው በ2014 ኢትዮጵያውያኖች ገገማ የሆናችሁበት ብዬ የማስበው ማለት ነው ይሄ የበግ ወይ ደግሞ የከብት mentality ወይም sheep mentality የሚሉት ፈረንጆቹ ማለት ነው። ይሄ ወደ ቀኝ ስትባሉ ኦሽ ወደ ቀኝ፣ ወደ ግራ ስትባሉ ወደ ግራ፣ ምንድነው ምናምን ብላችሁ ሳትጠይቁ ሳታገናዝቡ ኦ የምትሉት ነገር የለም። ይሄ የበግ የከብት የሚነዳው ነገር የለም። እሱ ባህሪያችሁ በጣም መቀነስ አለባችሁ። አብይ እንዳለው አንዱ ጅል ወይ አንዱ ጅላንፎ ተነስቶ ይመራችኋል። ዝም ብላችሁ ወደ ቀኝ ወደ ግራ ገባችሁ አይደለ? ያ ይሄ sheep mentality ያችሁ ብታቆሙ የመጀመሪያው ደስ ይለኛል። ወይኔ ድድብናችን፣ ወይኔ ድድብናችን፣ ድድብናችን እኮ ማለት ነው ለከት አጥቷል። በ2014 ለከት ካጣው ዋናው ነገራችን ምን እንደሆነ ታውቃላችሁ? ድድብናችን። ግን ደደብና ሞት ለራስ አይታወቅም ይባላል። የሚጎዳው ሰው ሌላ ሰው ነው። ገባችኋ? እና ብዙዎቻችንን ጨምሮ የምር ደደብ ነን ማለት ደደብ አይባልም ምናምን ልትሉኝ ትችላላችሁ። ግን የተረዳሁት ነገር በ2014 የእውነት የኢትዮጵያ ሕዝብ አብዛኛው ማገናዘብ እንደማይችል፣ ድድብና ማለት እኮ ሌላ አለመማር ምናምን አይደለም። መደደብ ማለት ይሄን ታውቃላችሁ መቼ መደደብ ማለት አለማገናዘብ ነው። ገባችኋ? ድድብናችን በጣም እንደ ድድብናችን እንዲሁም ልንገራችሁ እንደ ድድብናችን መጥፋት ነበረብን እኛ ኢትዮጵያውያን ማለት ነው። በጣም ደደብንን የምር። እኔ like ራሴን smart ነኝ ሌላውን አይቼ ነው ለማለት እኮ አይደለም። ገባችኋ? ግን የእውነት ደደብ ማንም መጥቶ ያታልለናል። ገባችኋ? እስኪ ህዝቤን ዝም ብሎ ነው የሚታለለው። ገባችኋ? ማንም መጥቶ ያጭበረብረናል። የሆነ ለማወቅ ለእውቀት ቦታ አንሰጥም። ገባችኋ? እኛ እውቀት ማለት እኮ ብር ነው። በዛ like ማለት ይሄን ማስረዳት የለብኝም፣ ሁሉም ሰው ይገባዋል። ስለዚህ ብር ላይ ብቻ አታተኩሩ። እውቀት ጥሩ ነው። ድድብናችን እንቀንስ። በድድብናችን የተነሳ ነፍ ነገሮች አተናል። አሁን ሀገራችን ላይ የሚካሄዱ ብዙ ነገሮችን ብታዩ ማለት ነው የመጡት ከድድብናችን የተነሳ ነው። ደደብ ባንሆን ኖሮ ማንም አይጫወትብንም። ገባችሁ? በ2014 አንዱ የታዘብኩት ይሄንን ነው። ድድብናችን ጣራ አይደለም ሰማይ ነክቷል። I hope በ2015 ድድብናችን ትንሽ እንቀንሳለን ብዬ ተስፋ አድርጋለሁ። ሶስተኛው ደግሞ ማለት ነው በጣም በጣም ብዙ ይሄ የሁላችንም ነው። ኢትዮጵያን እንዲህ አስሮ የያዛት ያው የምነግራችሁ ነገር ነው። ምን መሰላችሁ? ስንፍና። ስንፍና ማለት ነው አይታወቀንም እንጂ ኢትዮጵያኖች በጣም ሰነፍ ነን። የእውነት አንሰራም። ነጋዴ በል እንዲያው አሁን ለምሳሌ ነጋዴዎች በጣም ይለፋሉ ይሰራሉ ይባላል። ማለት ጊዜያችንን እንዴት እንደምናባክነው አታውቁም። እየሰራን ይመስለናል ወይ productive ወይ ምርታማ የሆንን ይመስለናል እንጂ ብዙ ጊዜ ራሳችሁን ታዘቡት እስኪ። ቁጭ ብለን ነው ብንውለው ወይ ብቻ something የሆነ አንለፋም። ገባችሁ? መልፋት ያለብንን ያክል መለወጥ እንፈልጋለን። ብዙዎቻችን ሀብታም መሆን እንፈልጋለን፣ ብቻ successful መሆን እንፈልጋለን። ግን laziness ስንፍናችን ማለት ነው የምር ይሄ በአገር ደረጃ ነው። በአገር ደረጃ ስንፍናችን ጣራ ነክቷል። እስኪ ራሳችሁን ታዘቡት። በቀን ስንት ሰዓት ነው የሚሰራው? የእውነት ይሄ ማስመሰሉ ቢሮ ገብቶ ቁጭ ብሎ ምናምን ወንበር ላይ እንትን ማለቱ ወይ ነጋዴ ከሆንክም የሆነ ሱቅ ከፍቶ ቁጭ ማለትን አይደለም። የእውነት ምንሰራው ምንፈጋው በአይምሮ የሚሆን በጉልበታችን ማለት ነው ምንፈጋው ምን ያህሎቻችን ነው? ወይ በቀን ስንት ሰዓት እንፈጋለን? ብዙዎቻችን አውቃለሁ መለወጥ እንፈልጋለን፣ እንደኔ ወጣት የሆናችሁ በተለይ ግን የእውነት አንሰራም። ሰነፎች ነን፣ አይታወቀንም፣ ግን ሰነፎች ነን። ያ በ2015 እችን ቀርፈን ብንለወጥ ደስ ይለኛል። ሶስተኛው ይሄ ነው። እና የመጨረሻው ምንድነው ታውቃላችሁ? ጀለሶች እባካችሁ ይሄ አልታወቃችሁም እንጂ ብዙ ሰዎችን እያከረዘ ያለ ነገር ነው። Everybody ኢትዮጵያ ውስጥ በተለይ ከተማ ያለና ስልክ smart ስልክ የያዛችሁ ሰዎች አይታወቃችሁም እንዳልኳችሁ፣ ግን ለ social media፣ ለፌስቡክ፣ ብቻ ለሁሉም፣ ለኢንስታግራም፣ ለቲክቶክ በቀን የምታባክኑትን time ብታዩት ማለት ነው ትደነግጣላችሁ። Average እኔ አሁን check እንዳረኩት ጎግል አድርጌ search ምናምን እንዳረኩት average አንድ ኢትዮጵያዊ ማለት ነው በቀን ውስጥ imagine average ነው በቀን ውስጥ 5 ሰዓቱን social media ላይ ነው የሚያጠፋው። ገባችኋ? 5 ሰዓቱን 5 ሰዓት፣ imagine፣ 5 ሰዓት ማለት already 3 ሰዓት ጨምረበት የአንድ ቀን የስራ ውሎ ማለት ነው። ገባችኋል? 5 ሰዓት average ነው ይሄ። 5 ሰዓት ማለት ከ10 ሰዓት የሚጠቀም አለ። ይሄን ማየት ከፈለጋችሁ ስልካችሁ setting ውስጥ ገብታችሁ ምናምን አለላችሁ፣ ስንት ሰዓት ምናምን እንደተጠቀማችሁ የሚያሳያል። Yeah፣ በጣም social media መቀነስ አለብን። ሌላው የ social media ጉዳቱ ምንድነው ታውቃላችሁ? ምድር ላይ ያለችው ኢትዮጵያና ወይ የምድር ላይ እውነተኛው life ኣችሁና የ social media life ኣችሁ separate ካልሆነ፣ ካልተለያየ ማለት ነው፣ social media ላይ የሚደረግ ነገር በሙላ ምድር ላይ የሚደረግ ይመስላችኋል። ገባችሁ? ስለዚህ ምድር ላይ ለምሳሌ social media ላይ አሁን እኛ ሀገር ብሔር፣ ዘር፣ ፖለቲካ ምናምን ትሰማላችሁ። በ24 ሰዓት ጭንቅላታችሁ እሱ ላይ ነው የሚውለው። ገባችሁ? ስለዚህ ምድር ላይ real life ኣችሁ ላይ የምታዩት ነገር ሁላ እንደዛ ነው imagine የምታደርጉት። ሰው ስታዩ real life ኣችሁ ላይ ማለት ነው። ሰው ስታዩ የምትለኩት ፌስቡክ ላይ እንደምታዩት ነው። በዘሩ ወይ በብሔሩ ወይ በሃይማኖቱ ወይ በሆነ ፖለቲካ አመለካከቱ እንጂ በማንነቱ አትቀርቡትም ሰው። ገባችኋ? ፌስቡክ በጣም ህይወት እያመሰቃቀለ ያለ ነገር ቢኖር ፌስቡክ ነው። ቀንሱ፣ የምሬን። ለፌስቡክ የምትጠቀሙበትን time ቀንሳችሁ እንዲያው average 5 ሰዓት ብያችኋለሁ። ከ5 ሰዓቷ ቀንሳችሁ ትንሽ 2 ሰዓት 3 ሰዓት የሆነ ነገር ላይ ወይ አዲስ እውቀትን መማር ላይ ብታተኩሩ ማለት ነው ህይወታችሁ በአንድ ዓመት ውስጥ ይለወጣል። ገባችኋ? Social media በጣም መቀነስ አለባችሁ። Social media ደስተኛ እንዳትሆኑ ያደርጋችኋል። ህይወታችሁን compare እንድታደርጉ ያደርጋችኋል ከሌላ ሰው ጋር። ገባችኋ? ሁሉም social media ላይ ደግሞ የሚለጠፈው አሪፉን life ኡን እንጂ መጥፎ life ኡን አይለጥፍም። ገባችኋ? ስለዚህ እናንተ ከነሱ ጋር compare እያደረጋችሁ ራሳችሁን mind ኣችሁን ማመሰቃቀል ነው ትርፉ። ስለዚህ በ2014 በጣም ከታዘብኳቸውና መቅረት አለባቸው ብዬ ካሰብኩት አንዱ የ social media አጠቃቀማችን ነው። Yeah, I hope ማለት ነው እነዚህ ነገሮች በ2015 ታስተካክላለህ ወይ እናስተካክላለን ብዬ ተስፋ አደርጋለሁ። Yeah፣ መልካም አዲስ ዓመት። በነገራችን ላይ አዲስ ከሆናችሁ subscribe ብታደርጉልኝ በጣም ደስ ይለኛል። Next time እስካገኛችሁ ድረስ peace።